ዘመን መለወጫነቱ ስለ ዘመን መለወጥ ብቻ አይደለም። ለውጥ በራሱ አለ። የተፈጥሮ ለውጥ አለ። ከእርሻ ወደ ቡቃያ፣ ከቡቃያ ወደ ልምላሜ፣ ከልምላሜ ወደ አበባ፣ ከአበባ ወደ ፍሬ የምንሻገርበት ወቅት ስለሆነ እንቁጣጣሽን ወይም ቅዱስ ዮሐንስን በዚህ የደስታ ስሜትን ሊገልጹ በሚችሉ መልካም እይታ፣ መልካም ሽታ ባላቸው አበቦችና ልምላሜዎች ቅዱስ ዮሐንስን እንቀበለዋለን። የአደይ አበባ የምንበለው እንቁጣጣሽ አበባም አጭር ጊዜ ነው የሚቆዩ። ከደብረ ታቦር በኋላ በጳጉሜን ውስጥ ያብባሉ። ቢቆዩ እስከ ጥቅምት በጣም ቢበዛ አደይ አበባ የሚቆይ አሁን እስከ ጥቅምት አጋማሽ ነው እና ይሄም እንግዲህ ለኢትዮጵያውያን በጣም ትልቅ ስጦታ ነው። አደይ አበባ በኢትዮጵያ ብቻ የሚገኝ አበባ ነው ብለው ነው እንግዲህ ባለሙያዎቹ የሚያረጋግጡት። ይህም endemic plants ከሚባለው ማለት ነው። ከባንዲራችንም መለያ ውስጥ አንደኛው ቢጫ ነው፣ ተስፋ ነው። እንደ ሃይማኖትም እንደ ሀገርም ታሪክም ከንግስተ ሳባ ጋር ይያያዛል። ያው እንግዲህ ንግስተ ሳባ የሰሎሞንን ጥበብ ያው በዝና እየሰማች ወደ ኢየሩሳሌም ሄደች ነውና እንቁጣጣሽ፣ እንቁለጣጣሽ፣ እንቁጣጣሽ ብለው የሰጧት እና እንግዲህ ሃይማኖታዊው ዳራው እንደ ክብረ ነገስት ከንግስተ ሳባ ጋር ይያያዛል፣ እንደ መጽሐፍ ቅዱስ ደግሞ ከኖህ ጋር ይያያዛል እና የበዓል አከባበራችን መሰረት አለው ማለት ነው። ቅዱስ ዮሐንስ ሲመጣ በሰፈር የተጣላ ሰው ሁሉ ማን ነው የተጣላ ተብሎ በሽማግሌ ይታረቃል። ቅዱስ ዮሐንስ አብሮ መብያ ቀን ነው። በሰፈር በመሬቱም በድንበሩም በሌላውም ነገር የተጣላ ሰው ይኖራል አይደለም? የቅዱስ ዮሐንስ ሳይታረቅ በዓል አይውልም። በዚህ አዲስ ዘመን ክፉ አስተሳሰባችን ሁሉ ተቀብሮ ቢቀር አሁን እንደ ኖህ መርከብ የተንሳፈፈችው መርከቢቷ ኢትዮጵያ ናት። ኖህና ቤተሰቦቹ እኛ ነን። ወፉ፣ አሞራው፣ አራዊቱ ያው ኢትዮጵያ ውስጥ ያለው የተፈጥሮ ጸጋ ነው እና ይቺ መርከብ መሬት እንድትይዝ እናደርጋት። መሰረቷን እንዳንንደው። መሰረት የያዘች ሀገር ናት። መሰረት ያላት አዲስ መሰረት አንገነባላትም። አሁን ትልቁ ችግር የነበራትን መሰረት የመናድ አባዜ የመናድ ፈተና ውስጥ ስለገባን ነው ትልቁ ፈተናችን የሆነ እና ይሄንን የበጎ ያልሆነውን ሀሳባችን ሁሉ እንጣለው፣ እንቅበረው፣ እንተወው።